ጌታ አምላካችን የተባረከ ይሁን። የእግዚአብሔር ቃል በተለይ በአዲስ ኪዳን ክርስቶስ ኢየሱስ ካህናችን ስለመሆኑ ደጋግሞ በብዙ መንገድ ይናገራል። በተለይ ደግሞ በዕብራውያን ውስጥ ደግሞ በተለያየ መንገድ አብዝቶ አበክሮ ደጋግሞ የተለያየ መልክና ገጽታ ሰጥቶት ይናገራል። ባለፈው ሳምንት እንደተነጋገርነው እነዚህ ዘመዶቻችን የዕብራውያን ሰዎች ተብለው የተነገሩት ወይም የተገለጡት ችግር ገጥሟቸው ነበር። የገጠማቸው ችግር አንዳንዴ እኛም የሚገጥመን ችግር ነው እና እሱ ግን ጠንክሮ ውሳኔ ላይ አድርሷቸው ነበር። የገጠማቸውም ችግር ባለፈው ሳምንት እንዳየነው የማመንታት ችግር ነው። ጌታን አምነው ተቀብለው እሱ ወዳጃችን ነው ብሎ፣ እሱ ሰላማችን ነው ብሎ፣ በእርሱ እንደገፋለን ብለው፣ እርሱ ብቻ ዓላማችን ነው ብሎ መሄድ ከጀመሩ በኋላ አንዳንድ የህይወት ገጠመኞች የሚከብዱ ሲገጥሟቸው፣ ከአካባቢ መገፋት፣ በህዝብ መጠላት፣ ውጣ ውረድ ህይወት ሲገጥማቸው የጀመሩትን ነገር መጠርጠር ጀመሩ፣ ማመንታት ጀመሩ፣ ድሮ ሔዋን እንዳደረገችው። ስለዚህ በአንድ ጊዜ ከድተው ሳይሄዱ ቀስ ብሎ drift ማድረግ መወሰድ ጀመሩ። ምዕራፍ 2 ላይ ባለፈው ሳምንት እንዳነበብነው ከሰማነው ቃል እንዳንወሰድ አብዝተን ልንጠነቀቅ ይገባናል ብሎ የተናገረው ለዛ ነው ማለት ነው። አሉ ስሙን እየጠሩ ከእርሱ ጋር ነን እያሉ አሉ። ግን ከበዛባቸው ነገር የተነሳ ማቃየጥ፣ ማዳቀል፣ ከሌላ ነገር ጋር ማጣቀስ፣ እሱንም ማዋሃድ ጀምረው ነበረ ማለት ነው። ያም ደግሞ የሚያዋህዱት ድሮ ያመልኩት ከነበረው ስርዓት፣ ድሮ ከሚሄዱበት አካሄድ ጋር የሚመች ነው ብሎ ሲያስቡ ያንን ጠለቅ ያደርጉና እሱም አለ ይላሉ። አንዳንዶቹ ያውም በዛብን ብለው መሰብሰባቸውን ሁሉ መተው ጀምረዋል። በጌታ ፊት መሆናቸውን፣ እርሱም ማምለካቸውን፣ ለእርሱ መሰጠታቸውን። ስለዚህ የዕብራውያን ጸሐፊ የሚላቸው ነገር ምንድን ነው እንዴ? ከዚህ እሱ ከሰጣቸው ኪዳን፣ እርሱ ካመጣው ክህነት የተሻለ ክህነት የምታገኙበት፣ የተሻለ ቅርበትና አብሮነት የምታገኙበት ምንም ነገር የለም። ብሉይም ብታጣቅሱ እያንዳንዱን ዘርዝራችሁ ብታዩ ያ አብሮነትን አምጥቶ ነበር። ያመጣው አብሮነት ግን ጥቂት የሆነ አብሮነት፣ ለጊዜ የሆነ አብሮነት፣ ሕሊናን ግን የማያነጻ አብሮነት፣ እግዚአብሔርን በቋሚነት ከእናንተ ጋር የማያደርግ አብሮነት ነው። ያ እያለ ነው እግዚአብሔር አስቀድሞ ምን ብሎ የተናገረው? ያ ኪዳን ነቀፋ አለው፣ ሊሻር ይገባዋል፣ ሌላ አዲስ ኪዳን ይመጣል ብሎ የተናገረው ለዛ ነው ብሎ ይመክራቸዋል ማለት ነው። እነሱ ያሰቡት ድሮ ወደ ተውት መንደር መሄድ ነበረ። ከዛ መጨለፍ ነበር፣ ከዛ ማካተት ነበር። ሁል ጊዜ በዚህ ቦታም እንደምንናገረው ጭንቀት ሲመጣ በሰላሙ ጊዜ እዚህ ዘምረን የምንቀመጥበት ሰዓት ላይ ሁሉ አልጋ በአልጋ ሲሆን ሰላም ነው። ግን ይወጣና ህይወት ግራ ያጋባና ፈተና ይበዛና ጥያቄዎች ይመጡና ለአንድ ቀን ለሁለት ቀን ሳይሆን በርከት ያሉ ጊዜ ማንኳኳትን እናንኳኳለን፣ መጸለይን እንጸልያለን፣ መጠየቅን እንጠይቃለን። ነገሮች ግን ሲቆዩ ምን ይመጣል? እስቲ እችን ነገር ድሮ አንዴ ሞክሬ ፋታ ሰጥታኛለችና እሷን ደግሞ ብሞክርስ፣ ያችን ደግሞ ባጣቅስስ ማለት ይመጣል። እነሱ ያንን ነው ማድረግ የጀመሩት ማለት ነው። ስለዚህ ነው ባለፈው እንደተነጋገርነው እሱ stop እያለ የሚናገረው። Red light ዝም ብሎ በርቶ የቆየ ሳይሆን flash የሚያደርግ እያደረገ ተዉ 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 ልትጠፉ ነው እያለ የተናገረው ማለት ነው። ለዚህ መረጃዎችን ሲሰጥ ባለፈው እንዳየነው ወደ መላእክት ብታስቡ ከዛ የተሻለ ነው፣ ወደ አሮጌ ኪዳን ብታስቡ ከዛ የተሻለ ነው ካለ በኋላ ስለ ክህነት ወደ እግዚአብሔር ስለሚያደርስ ወደ እርሱ ደግሞ ከእርሱ ጋር ስለሚያማልድ ብታስቡ ደግሞ የዚህኛው የተለየ ነው ይላል። ክብርና ምስጋና ለጌታ ይሁን። ስለዚህ ነው ቅድም ያልነውን ቃል ከኋላ የምታዩትን የሚያስፈልገን እንደዚህ ያለ ሊቀ ካህናት ነው ብሎ የሚነግራቸው። አንድ ጊዜ አይደለም፣ በተደጋጋሚ ስለ ሊቀ ክህነቱ ይናገር ይናገርና መልሶ መላልሶ እንዲህ አይነት ሊቀ ካህን ነው የሚያስፈልገን፣ የሚገባን፣ የሚሻለን ብሎ ይነግራቸዋል። ሊቀ ካህን ወይም ካህን ሁልጊዜ እንደምታውቁት በየትኛውም በባዕድ አምልኮም አምላኪውን ወደ ተመላኪው የሚያቀርብ ነው። የሚካደመውን ነገር እያደረገ፣ የሚደረገውን እያደረገ ቅርብርብን የሚፈጥር ማለት ነው። የአምልኮ ደላላ ልበለው፣ በባዕድ አምልኮ ውስጥ የሆነ የሆነ ይህንን ዕጣን ታጨሳለህ፣ ይህን ታደርጋለህ፣ ይህን ታደርጋለህ የሚል ነው። እግዚአብሔር ያንን ክህነት ወሰደና የተለየ አድርጎት በብሉይ ኪዳን አሮንና ቤተሰቦቹን ካህናት እንዲሆኑ፣ የእግዚአብሔርን ሕዝብ በሙሉ ደግሞ ወደ እግዚአብሔር በአምልኮ ሲቀርቡ፣ በንስሐ ሲቀርቡ እንዲያቀርቡ መርጦ ነበር ማለት ነው። በብሉይ ኪዳን እንደምታውቁት እነሱ ሁሌ ያንን ያደርጋሉ። ግን ካህን የሆኑት አንደኛ በምርጫ ነው።
ተመርጠው ደግሞ ካህን ሲሆኑ ካህን እንዲሆኑ ደግሞ የሚያስችልን ነገር ከእግዚአብሔር ምሕረትን እንደገናም ደግሞ በፈሰሰባቸው ዘይትና ለመቀደስ በተደረገው ስርዓት ቅድስናን አግኝተው ከህዝቡ ተለዩ እንጂ ያው exactly እንደ ህዝቡ ናቸው። አስተሳሰባቸው እንደ ህዝቡ፣ ኑሯቸው እንደ ህዝቡ፣ ፈተናቸው እንደ ህዝቡ፣ መውደቃቸው እንደ ህዝቡ ናቸው። እንዲሁ ጌታ በቸርነቱ እንዲወክሉት አደረገ እንጂ። ስለዚህ በዛ በቸርነት በተደረገው ውክልና ሊያቀርቡ ሞክረዋል፣ እያቀረቡም ኖረዋል። ግን አቅርቦታቸው እግዚአብሔርን በቋሚነት ከህዝቡ ጋር እንዲሆን ያደረገ አይደለም። እነሱም ስለሚበድሉ፣ ህዝቡም ስለሚበድል፣ መስዋዕቱም ደግሞ ጊዜያዊ ስለሆነ በቂ አልነበረም ማለት ነው። ሁሌም ጥል ነው፣ ሁሌም ግጭት ነው፣ ሁሌም ከከነአን መፈናቀል ነው፣ ሁሌም ለአሦራውያን አልፎ መሰጠት ነው፣ ሁሌም የሶሪያዎች መጥተው መዋጋት ነው፣ ሁሌም ጭንቅ ጭንቅ ነው። ሙሉ ህብረትን አላመጣም። ስለዚህ ነው እግዚአብሔር በብሉይ ኪዳን እያለ አዲስ ኪዳንን አመጣለሁ ሲል የኪዳኑ ስርዓት ውስጥ ደግሞ አዲስ ካህንን ደግሞ አመጣለሁ በሚል ተስፋ የሰጠው ማለት ነው። ስለዚህ ዕብራውያን ውስጥ ሲናገር የሚያስፈልገን እኮ ድሮ የለመዳችሁት በዓለምም ዙሪያ ያሉት ነገሮችና ወይ ክህነቶች ሳይሆኑ አንድ ነው። እርሱም ደግሞ የሚያስፈልገን እንደዚህ አይነት ነው ብሎ ይናገራል። በሰማይ የወጣ፣ ከታች በዝርዝሩ እንደምታየው በሰማይ ያለፈ፣ በዙፋኑ ቀኝ የተቀመጠ፣ በግርማው ዙፋን ቀኝ ያለ እንደዚህ ነው የሚያስፈልገን፣ ሌላ ሁሉ አይረባም ብለው ይናገራሉ። የእግዚአብሔር ዙፋን ባለበት፣ ሁሉ በሚበየንበት፣ ሁሉ በሚወሰንበት፣ የእኛ ነገር እያንዳንዷ ተጽፋ ከምትወጣበት ስፍራ እኛን ወክሎ ያለ ያስፈልጋል ብሎ ይናገራል ማለት ነው። ስለ ውክልና ለማስረዳት ወደ ዝርዝሩ ሳልሄድ እንዲህ የሚል ዜና ሰሞኑን ሰምታችሁ ሊሆን ይችላል። አንድ ወጣት ልጅ የሆነ የ health care CEO ገደለ የሚል ዜና ሰምታችኋል አይደለም? ዜና ነው። ገደለ እኔ አላልኩም። እዚህ ሁሌ ይዘው ሲያቀርቡ ሁሌ እስከሚፈረድበት ድረስ ምን ይላሉ? Suspect ነው ይላሉ። ስለዚህ ገሏል ብዬ እዚህ ብናገር ወላጆቹ መጥተው ሊከሱኝ እንዳይችሉ ብዬ። Anyway የገደለው ገደለ ተብሎ የተከሰሰውን ዜና ሰምታችኋል ማለት ነው። ገደለ የተባለው ጠፍቶ ጠፍቶ ፈልገው አገኙት። ያገኙት ፔንስልቬኒያ ውስጥ ያለች ትንሽ ከተማ ውስጥ አገኙት ማለት ነው። ይሄ ነው ብለው የተጠራጠሩትን ያዙት። ሲይዙት ያ ገሏል ተብሎ የተጠረጠረው ጠበቃ ያስፈልገው ነበር እና ጠበቃውም ከዛው ከመንደሩ ከአካባቢው አንድ ጠበቃ ገዛ። ያ ጠበቃ የሚከራከርለት ምን ብሎ ነው? ወደ ኒውዮርክ መሄድ አይገባውም፣ እዚህ ነው እና የተያዘው፣ እዚህ ነው መዳኘት አለበት ብሎ ይከራከርለታል ማለት ነው። ከየት ነው የገዛው? የሰፈር ጠበቃ ከዛው ሰፈር አግኝቶ ነው ማለት ነው። ግን አሁን ክሱ evidence ኡ እየበዛ ሲሄድ ከዛ ወደ ኒውዮርክ መሄዱ፣ ወደ ዋናው ወንጀሉ ወደ ተፈጸመ ቦታ መሄዱ ግድ እየሆነ ሲመጣ recently ዜና ደግሞ አነበብኩ። ምን የሚል ዜና አነበብኩ? ይሄ ገደለ ተብሎ የተጠረጠረው ልጅ ወደዛ ከመሄዱ በፊት high profile lawyer ቀጥሯል የሚል ነገር አነበብኩ ማለት ነው። High profile lawyer የሚል ማለት ነው። ምን ማለት ነው? ከፍ ያለ ደረጃ፣ ገጽታ፣ ዝና ያለው፣ ከድርጅቱ ብቃት፣ ከእውቀቱ ጥልቀት፣ ከልምዱ መጠበብ የተነሳ ይሄኛው ጠበቃ አሁን ተፈልጎ የተገኘው ለኒውዮርክ የመንደር አይነት አይደለም ማለት ነው። ቅድም አገኘ ያልኳችሁ ያ ለዛችሁ ሰፈር ይሆናል። ለኒውዮርኩ ወንጀል ለተፈጸመበት ስፍራ የሚሆን ጠበቃ ደግሞ ያንን የሚመጥን መሆን አለበት ማለት ነው። ጠበቃ እንደምታውቁት ፍርድ ቤት ይቀርብና ዳኛ ተቀምጦ ባለበት፣ ፈራጅ jury የሚባለው ተሰብስቦ፣ የፍርድ ሸንጎም በለው ተሰብስቦ ባለበት ጠበቃው የተከሳሹን ይወክልና አርጓል ብሎ ከሳሹ ሲከሰው ጠበቃው ምን ይላል? አላደረገም ወይም ያደረገው በምክንያት ነው፣ ስለዚህ ሊከሰስና ሊፈረድበት አይገባም ብሎ ነው የሚከራከረው ማለት ነው። ያንን የሚከራከር ብቁ፣ በዛ ደረጃ ሊከራከር የሚችል ብቁ ጠበቃ ያስፈልጋል ማለት ነው። ለዛ high profile lawyer ገዝቷል። ወላጆቹም ሀብታም ናቸው። አሁንም ደግሞ ሌሎች በዛ ላይ ተጨምሮ እንዲህና እንዲያ ብለው ሊከራከሩለት ያስባሉ የሚል አነበብኩ። ይሄ የእሱ ብቻ አይደለም። እንደምታውቁት በዚህ ሀገር ብዙ አይነት ወንጀሎችን ሰዎች ሰሩ ተብሎ ሲጠረጠሩ ወይ ሲከሰሱ በተለይ ገንዘብ ያላቸው ከሆነ ምን ይፈልጋሉ? ቶሎ ብለው ያውም ፖሊስ ሲያናግራቸው ራሱ ላለመናገር መብት አለኝ ይሉና ጠበቃዬን ጥራ ይላሉ አይደል? ጠበቃው ከተጠራ በኋላ ደግሞ የሚጠራው ጠበቃ ዝም ብሎ ሳይሆን ቅድም ያልኳችሁ high profile ያለው ማለት ነው። ሊሞግት ገና እነከሌ የዚህ የዚህ ጥብቅና firm መጣ ሲባል ገና ከሳሾች ሁሉ ብዙ የሚዘጋጁበት፣ ዳኛው ሁሉ ተጠንቅቆ የሚናገርበት አይነት profile ያላቸው ይሰበሰባሉ ማለት ነው። 90ዎቹ ውስጥ ታስታውሱ እንደሆነ ኦጄ ሲምፕሰን የሚባል ታውቃላችሁ፣ ብዙዎቻችሁ እዚህ የቆያችሁ፣ football player ሚስቱንና ከሚስቱ ጋር የነበር የተፋታውን ሚስቱን እና ከሚስቱ ጋር የነበረውን ወንድ ገሏል ተብሎ ተከሰሰ። ሲከሰስ በጣም famous የሆነ፣ ታዋቂ የሆነ ሰው ነበረ ማለት ነው። ስለዚህ ብዙ ሀብት ስላለው በተከሰሰ ጊዜ ያመጣቸው lawyer ኦች በጣም በቃ ከትምህርት ደረጃ እጅግ ትምህርት ያላቸው፣ ትልልቅ ትልልቅ Ivy League school ውስጥ፣ ዩኒቨርሲቲዎች ውስጥ የተማሩ፣ በልምድ ብዙ ልምድ ያላቸው ናቸው። ስለዚህ ስም ወጣላቸው። ምን ተብሎ? The Dream Team ተብሎ ስም ወጣላቸው። የኦጄ ሲምፕሰን lawyer ኦች ማለት ነው። ተከራከሩለት። ብዙ መረጃ አለ ተብሎ ቀርቦ ፍርድ ቤት በብዙ ክስ የቀረበበትን ነገር ተከራክሮ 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 ወንጀሉን አልሰራም ሳይሆን የተሰበሰበበት መንገድ ስህተት ነው በሚል ነገር ነፃ እንዲወጣ አደረጉት። ያውም ብዙ የቆያችሁ ታስታውሱ እንደሆነ አንዱ ጠበቃው እንዲህ ብሎ ነበር የዘጋው ክሱም ማለት ነው። "If it doesn't fit, you must acquit" ብሎ ማለት ነው። ምን ማለት ነው? ታስታውሱ እንደሆነ glove፣ የ hand gloves ነበረው። ይሄን አርጎ ነው የገደለው ብሎ አመጡ ማለት ነው። Gloves አመጡ ማለት ነው። ደም ተገኝቶበታል ብለው አመጡ። ስለዚህ ያመጡትን የእሱ መሆኑ ይለካ ተባለ። የእሱ መሆኑ ሲለካ እጁ ሲከት አልገባለ ማለት ነው። እንግዲህ እጁን አወፍረው ይሁን የእሱ አይሁን የእሱ ይሁን እኔ አላቅም፣ ብቻ አልገባለ። ፊልሙን ማየት ትችላላችሁ። ታገለ ታገለ ታገለ፣ ለማስገባት እንደሞከረ አለመግባቱን ሲያይ አወዛወዘው ለ jury ው፣ እኔ አይደለሁም ማለቱ ነው። ጠበቆቹም እዩ እሱ አይደለም ብለው አሳዩና ሲዘጋ ምን ብሎ ዘጋ? ቅድም እንዳልኳችሁ "If doesn't fit, you must acquit"፣ gloves ኡ fit ካላደረገ ነፃ ሊወጣ ይገባል ብለው ተከራክረው ነፃ ወጡት። High profile lawyers ለ high crimes ተገቢ ናቸው ማለት ነው። ሄደው ፍርድ ቤቱ ያለበት ድረስ ሄደው ፍርድ ቤቱ የሚጠይቀውን ሁሉ አሟልተው የተከሰሰውን ሰው ነፃ ሊያወጡ በምድር ላይ የመቻል አቅም አላቸው ማለት ነው። ሌላም አለ። እዚህ Supreme Court የሚባል ነገር አለ። ታስታውሱ እንደሆነ ሁሌ ጉዳዮች በዚህ በ local ደረጃ ሳይፈቱ ሳይፈቱ ሲቀሩ ሳይፈቱ ሲቀሩ ሳይፈቱ ሲቀሩ ሳይፈቱ ሲቀሩ የት ይሄዳል? Supreme Court ይሄዳል። ያ case እነሱም የሚቀበሉት case በጣም complicated የሆነ በ local ነገር የማይፈታ ነው ማለት ነው። ይህም ብቻ አይደለም፣ እዛ ሄዶ የሚከራከር ጠበቃ የኔ ብጤው አይደለም፣ የኔ ብጤው አይደለም። አስቦ ገና ጥያቄ ሲጠየቅ "Let me think about it" ብሎ የሚናገር አይደለም። በአየር ላይ ፈጥኖ የሚያስብ ነው። ምክንያቱም ታውቃላችሁ ዘጠኝ jury ዎች አሉ አይደለም Supreme Court ውስጥ፣ እያንዳንዳቸው የመጠቁ፣ በአእምሮም በልምድም በእውቀትም የመጠቁ ናቸው። ስለዚህ አንብበው ተዘጋጅተው ነው የሚመጡት። ከውስጥ እያወጡ ይጠይቃሉ ማለት አንዱ ሲጠይቅ አንዱ፣ አንዱ ሲጠይቅ አንዱ፣ ለእያንዳንዱ ፈጥኖ መመለስ አለበት። ሄጄ ተማክሬ ልምጣ የለም። ስለዚህ እዛ ሄዶ የሚከራከር lawyer የሰፈር lawyer አይደለም። ምንን የሚመጥን ነው? ውስብስብ ነገርን፣ ጥልቅ ነገርን፣ የማይፈታ ነገርን ይዞ ሄዶ በዛ በትልቁ ከፍተኛ ፍርድ ቤት አብራርቶ ተናግሮ አስፈትቶ የሚመጣ ነው ማለት ነው። ጌታችን ኢየሱስ ክርስቶስ እንደዚሁ ነው። High profile lawyer ወይም ደግሞ Supreme Court ሄዶ ሊከራከር እንደሚችሉት አይነት ብቻ ሆኖ ለእኛ በሰማየ ሰማያት የሚከራከር ነው። ክብርና ምስጋና ለጌታ ይሁን። ዕብራውያን ጸሐፊ የሚላቸው ምንድን ነው? እናንተ የምትፈልጉ የሰፈር lawyer ኦችን ነው። የአካባቢ ናቸው፣ ነገር የማይፈቱ። እነሱ ከፈቱ በኋላ እንኳን ደግማችሁ ብትያዙ፣ ደግማችሁ ብትከሰሱ ልትታሰሩ ትችላላችሁ። እነሱም ላያስፈቱ ይችላሉ። ይሄኛው lawyer ግን ይላል፣ ይሄኛው አማካሪ ግን ይላል፣ ይሄኛው ካህን ግን ይላል፣ እዚህ ብቻ ሳይሆን የሚያስፈታው ዋናው ጣቢያ ላይ፣ ኢየሱስ ጌታ ነው። ትእዛዝ የሚወጣበት ላይ፣ ሹም ሽረት የሚደረግበት ላይ፣ መፈታት መታሰር ያለበት ላይ እዛ ስለ እናንተ የሚሆን ነው። ስለዚህ የሚያስፈልጋችሁ ካህን እንደ ሰፈር ጠበቃ አይነቱ ሳይሆን እንደ ምንድን ነው? እንደ high profile lawyers የሆነ፣ ያም ደግሞ በምድር ሳይሆን በሰማይ በእግዚአብሔር ዙፋን ፊት ሆኖ የቀረበና የሚናገር ነው ይላል። ስለዚህ እንደዚህ ያለ ሊቀ ካህናት ይገባናል ይልና ወረድ ብሎ እንዲህ አይነት ሊቀ ካህን ደግሞ አለን ሲል ለእኛ የሚነግረን ነገር ምንድን ነው? ሁሉን ነገር በእግዚአብሔር በሆነው እርሱት።
ማን ስላለ? ጌታ ኢየሱስ ክርስቶስ ስላለ። እናንተን በሚመለከት፣ ኑሮን በሚመለከት፣ መዳንን በሚመለከት፣ ኃጢአትን በሚመለከት፣ ሰላምን በሚመለከት፣ ጉብኝትን በሚመለከት እርሱ አለ። ክብርና ምስጋና ለጌታ ይሁን ብሎ ነው የሚናገረው ማለት ነው። ስለዚህ የሚበልጥ ካህን የሚበልጥ ክህነትን ይዞ ስለ እናንተ አለና እርሱን አስቡ፣ እርሱ ደግሞ ሰላማችሁ ነው ብሎ ይናገራል። በምንድን ነው የሚበልጠው የሚለውን ጥቂት ነገሮችን እናንሳና እነዚህን ነገሮች እናብላላ። በመጀመሪያ ምዕራፍ 8 ላይ ያነበብኩትን ነው እንደ framework የምጠቀምበት። ምዕራፍ 8 ቁጥር 1 ላይ እንዲህ የሚል ነገር አለ። ከተናገርነው ዋና ነገሩ ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ይላል። ደግሜ አነባለሁ። ከተናገርነውም ዋና ነገሩ ይህ ነው። አስቡ እንግዲህ ከምዕራፍ almost 3 ጀምሮ በተለያየ ደረጃ ስለ ክርስቶስ ክህነት እየተናገረ እየተናገረ መጥቶ ከ5 በኋላ ደግሞ አብዝቶ ተናግሯል። 7 ላይ አብዝቶ ተናግሯል። 8 ላይ መጣና ምን ይላል? የምላችሁ ገብቷችኋል ብሎ ነው የሚጠይቃቸው። ስለ እሱ ክህነት እየተናገርኩ እያስረዳሁ ያለሁት እያስተማርኩ ያለሁት ገብቷችኋል ብሎ ይጠይቅና ከነሱ ልክ እናንተ ዝም እንዳላችሁ መልስ ሳይሰጡት መልሶ እሱ ምን ይላል? ከተናገርነውም ዋና ነገር ይህ ነው፣ ሁሉም ብትረሱ ይሄን አትርሱ ነው የሚላቸው። ምንድን ነው እሱ ከተናገርነው ዋናው ነገር? በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። ስለዚህ እንዲህ ያለ ሊቀ ካህናት አለን ስንል አንደኛውና የመጀመሪያው ልናስብ የሚገባን እዚህ ከኋላ እንደምታዩት በሰማያት ያለፈ ትልቅ ሊቀ ካህን አለን የሚለው ነው። ክብርና ምስጋና ለጌታ ይሁን። ስለ ሰማይ ስንነጋገር ከዚህ በፊት አባታችን ሆይ በሰማይ የምትኖር የሚል አንስተን ስለ ሰማያት ተነጋግረን ነበር በተለያየ ጊዜ። ሰማያት ማለት በአጭሩ እግዚአብሔር to the fullest የሚገኝበት ቦታ ማለት ነው። ይሄ በሳይንስ ህዋ የሚለውን አይደለም። መጽሐፍ ቅዱስ ሰማይ ሰማያት እያለ ሲናገር በተለይ እግዚአብሔር መኖሪያ ብሎ ወይም ያንን በሚያጣቅስ ሲናገር እግዚአብሔር በሙላት በሙላት የሚገኝበት ስፍራ ማለት ነው። ዙፋኑ ያለበት ስፍራ ማለት ነው። እግዚአብሔር በሙላት ያለበት ስፍራ ዙፋኑ ያለበት ብቻ ሳይሆን እዛ ዙፋኑ ስላለ የሚሆነው ነገር ሁሉ ከፍጥረት መጀመሪያ እስከ መጨረሻ ድረስ የሚሆነው ነገር ሁሉ ከዛ ይመነጫል። ትእዛዝ ከዛ ይወጣል። አዋጅ ከዛ ይወጣል። ድርጊት ከዛ ውስጥ ይወጣል። ብያኔ ከዛ ይወጣል። ከዛ ካልወጣ አንዳችም ነገር አይሆንም። ከዛ የወጣ ደግሞ ማንም ሳይከለክለው ሁሌ ይሆናል፣ ሁሌ ይሆናል። ለዚህ ነው ሐዋርያው ጳውሎስ ኤፌሶን ላይ ሲጸልይ አባትነት ከሚሰየምበት ከአብ ዘንድ እንበረከካለሁ ይላል። አባትነት ማለት ምን ማለት ነው? በእንግሊዝኛው ሄዳችሁ ብታዩት የሰው ማንነት ማለት ነው። Offspring፣ ማን ከማን እንደሚወለድ፣ ማን ከምን እንደሚፈጠር፣ ፍጥረት ምን እንደሆነ ሁሉ የሚሰየመው የት ነው ይላል? እዛ ነው ብሎ ይናገራል ማለት ነው። ዋና መሰየሚያው ጣቢያ ማለት ነው። ቅድም ስለ Supreme Court ስናገር ሁሌ እንደምታውቁት አንዱ የመንግስት branch ነው፣ አንድ ብቻ ማለት ነው። ሌሎች ሁለቶች አሉ። ያ ግን ዙፋን ሰማያት የሚባለው ሁሉንም branch አንድ ጋር የያዘ ነው። የፍርዱን branch እዛ ነው ያለው። ህግ የሚተረጉም እዛ ነው ያለው። ህግ አውጪውን branch እዛ ነው ያለው። እሱ ዙፋን ስር ወይም ደግሞ ፊት ተጠቅልሏል ማለት ነው። እዛ የተፈታ በምድር ይፈታል። እዛ የታሰረ ግን በምድር ሁሌ የታሰረ ነው። እዛ የተማረ በምድር ይማራል። እዛ ያልተማረ የፈለገ ነገር እያቀረበ ቢውል፣ ጉዝጓዝ ሲጎዘጉዝ ቢውል እዛው ያልተማረ ነው ማለት ነው። ስለዚህ መጽሐፍ ቅዱስ ሲናገር ጌታችን ኢየሱስ ክርስቶስ ራሱን ሰውቶ አሳልፎ ከሰጠ በኋላ፣ ደሙን ካፈሰሰ በኋላ የት ነው የገባው? ደሙን ይዞ ነው የሚለው እዛ ዙፋኑ ፊት፣ እዛ እውነተኛዋ ድንኳን ፊት፣ ሰው ያልሰራው ፊት ቀረበ ብሎ ይናገራል። ቀረበና ያቀረበውን ደግሞ ስለተቀበለለት እግዚአብሔር ምን አደረገው? በሰማያት በግርማው ቀኝ በዙፋኑ ምን አደረገው? አስቀመጠው ይላል ማለት ነው። ስለዚህ ካህን አለኝ፣ ኢየሱስ ካህኔ ነው ስንል ምን እያልን ነው? በሰማያት ሁሉ ትእዛዝ በሚወጣበት ቦታ ይደረግ አይደረግ የሚባለው የግል ይሁን የጋራ፣ የአንዳችን ይሁን የሁላችን፣ የዓለም ይሁን ያለፈው ዓለም ይሁን የሚመጣው የእያንዳንዱ ነገር ይሁን ተብሎ የሚሰየምበት ቦታ እኛን ወክሎ፣ ስለ እርሱ በአምላክነት ብቻ አይደለም። አሁን እኛን ወክሎ ስለ እኛ ሆኖ አስቡ እንዴ። ዘመድ እንኳን አሁን ዋይት ሃውስ አንድ ጊዜ ባለፈው መንግስት ነው መሰለኝ ሀገራችን ጦርነት በሚካሄድበት ጊዜ አንድ አበሻ ዋይት ሃውስ ገባ ሲባል ሁሉ ሰው ዘሩን ይቆጥር ጀመረ። ለማን ያግዝ ይሆን ተብሎ።
አበሻ ስለገባ ማለት ነው። ገብቷችኋል? እዛ ካለ ለእኛ ምን አለው? ለእኛ ደግሞ አንድነት ቢኖር ደግሞ ለሀገር በሙሉ ነው። አሁን የተደበላለቀ ስለሆነ የማን ጣቢያ ነው ይባል ነበር ማለት ነው። እዛ ግን ያለው ክልል የለውም። ክብር ለአምላካችን ይሁን። ጌታችን እርሱ በሁሉ ለሁሉም ነው። እዛ ሆኖ ለሁላችንም ሁልጊዜ ስለኛ ሆኖ ይቀመጣል ማለት ነው። ስለ ራሱማ መቀመጥ አያስፈልገውም። ከጥንት እስከ ዛሬ እስከ ዘላለም አምላክ ነው። አምላክነቱን ትቶ ወርዶ የእኛን ስጋ ለብሶ እኛን ወክሎ እንደገና ሄዶ በዛ ሲቀመጥ የተቀመጠው ስለ እኛ ነው። ለዚህ ነው መጽሐፍ ቅዱስ ካህናችሁን ታውቃላችሁ ይልና ከተናገርነው ነገር ዋናው ነገር ይሄ ነው የምታስቡት። እሱስ ምንድን ነው? የመጀመሪያው በሰማይ ከሰማይ በላይ አልፎ በዛ አለ የሚል ነው ማለት ነው። ወገኖቼ ይህን በደንብ አድርገን ልናስብ ይገባናል። በሰማያት ያለፈ ሊቀ ካህን አለን ስንል ማለት ነው። ምክንያቱም መጽሐፍ ቅዱስ በተለያየ ቦታ ይህን አበክሮ ይናገራል። እዛው ምዕራፍ ለምሳሌ 10 ቁጥር 21 ላይ እንደዚህ ይላል፣ በእግዚአብሔር ቤት ላይ የሆነ ታላቅ ሊቀ ካህን ስላለን፣ የእውነተኛይቱ ድንኳን አገልጋይ የሆነ ስላለን እያለ ይናገራል። እነዚህ እውነታዎች አሏቸው። ምን ማለት ነው? እነዚህ ዕብራውያን ድሮ ከአይሁድ background ስለመጡ ሁሌ ዙፋንን ሲያስቡ፣ ሁሌ ክህነትን ሲያስቡ የቀድሞዎችን የአሮንና አብረው የነበሩትን ያስባሉ ማለት ነው። ይሄኛው የሚላቸው ምንድን ነው? ይሄኛው ከዛ ያለፈ ነው። ያቺ ድንኳን ታስታውሳላችሁ አይደል? በታሪክ ልመልሳችሁ። ሙሴ ወደ ተራራ ወጣ። እግዚአብሔር በተራራው ላይ አሳየው። ምን አሳየው? የመገናኛውን ድንኳን እንዴት እንደሚሰራ። የመገናኛ ምንድን ነው ስሙ? ድንኳን ማለት ጽኑ ነው እንዴ? አይደለም። እንዴት እንደሚሰራ፣ ከምን እንደሚሰራ፣ በምን እንደሚሰራ ልኩን አሳየው። መጣና ሰራ። የተሰራችውን ደግሞ ሲንቀሳቀሱ ምን ያደርጋሉ? ተሸክመዋት ይሄዳሉ ማለት ነው። ተሸክመዋት ይሄዳሉ ማለት ነው። እሷም ደግሞ ድንኳኗ ወደ ከነአን ከገቡ በኋላ የት እንደተቀመጠችም ግማሹ ረሷት። ብዙ አይነት ችግር ውስጥ ተገባ። ከዛ በኋላ ቆይቶ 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 ዳዊት ቤት ልስራልህ አለ። እሱም ደግሞ አንተ አሰራልኝም ብሎ ሰለሞን ቤተ መቅደሱን ሰራለት። ድንኳኒቱ በምን ተተካች? በቤተ መቅደስ ተተካች። ቤተ መቅደሱ ስንት ጊዜ ፈረሰ? ሁለት ጊዜ ፈረሰ። ልብ በሉ። ምን ያለው የእግዚአብሔርን መገኘት በትክክል አሳይቷል። በእኛ መካከል እግዚአብሔር አለ የምታሰኘው። ይህ ብቻ አይደለም። በዛ ያገለገሉስ ከሙሴ ጀምሮ ያሉት እያንዳንዳቸው ለራሳቸውም ሳይሆኑ አለፉ፣ አለፉ፣ አለፉ። ካህናቱስ ሞት ስለከለከላቸው አንዳቸውም ለዘለቄታው ካህን የሆኑ የሉም። እያንዳንዳቸው እያለፉ ሌሎቹ ተተኩ ማለት ነው። ይሄኛው ግን ይልና እንደዛ እየተነቀለች የምትተከል ድንኳን ውስጥ አይደለም ካህን የሆነው። ሁለተኛም ደግሞ ጠላት ሲመጣ፣ ባቢሎናውያን ሲመጡ፣ ሌሎች ሲመጡ ዘራፍ ብሎ የሚያፈርሱት ቤት ውስጥ አይደለም ካህን የሆነው። ድንኳኒቱ እውነተኛ ናት። ክብር ለአምላካችን ይሁን። እውነተኛ ይልና ምን ይላል? በሰው ያልተተከለች፣ ያልተሰራች፣ በእግዚአብሔር የተሰራች ድንኳን ናት ይላል። ዕብራውያን 11 ላይ 10 ላይ መልሶ እሷን ምን ይላታል? የእግዚአብሔር ቤት ይላታል ማለት ነው። ስለዚህ የጌታችን የኢየሱስ ክህነት እኛን represent የሚያደርግበት መንደር ባሉ ነገሮችና ሁኔታዎች አይደለም። ዋናው የእግዚአብሔር ዙፋን በተተከለበት ቤቱ ውስጥ፣ ጓዳው ውስጥ ሆኖ እኛን ወክሎ በዛ ውስጥ አለ ማለት ነው። አንዳንድ ነገሮችን ባሳያችሁ፣ ቀጥዬ ላሳያችሁ ያሰብኩትን ከመጀመሪያው ብንከሰስ፣ ለምሳሌ በተለያዩ ነገሮች ስንከሰስ ሁሌ ሰይጣን ይከሳል። ሁሌ ባገኘው ሁሉ። እዚህ ሀገር ስትኖሩ አንድ ነገር እንግዲህ የምታውቁት ምንድን ነው? ስም ሲገባ ከ social security ጋር ምን ይወጣል? ተጎልጉሎ የማይወጣ ነገር የለም። በተለይ mortgage ልትበደሩ ስትሄዱ ከመወለድ እስከ እርጅና ያለ ነገር ነው የሚወጣ። እናንተ የረሳችሁት ነገር ሁሉ ይወጣል። እንዴ ይሄ ምንድን ነው ሲሉ ይሄ ምንድን ነው አብረን የምንለው ማት ነገር ይወጣል። ጎልጉሎ ያወጣሉ ማለት ነው። ከሰው ማለት ነው። ገብቷችኋል? ሰይጣንም እንደዛ ነው ማለት ነው። አንዱ ክስ ሳይሰራለት ሲቀር ሌላውን መዘዝ ያደርጋል። ሌላው ክስ ሳይሰራለት ሲቀር ሌላውን የከበደ እንዲህ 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 እያለ ይመዛል። ጌታችን ኢየሱስ ክርስቶስ በእግዚአብሔር ቤት ሆኖ በእውነተኛው ድንኳን ውስጥ ሆኖ የሚመልሰው መልስ ለሰይጣን ስለኛ ሁሌ አንድ ነው። ቅድምም ብያችኋለሁ። If it doesn't fit, you must acquit አይደል ሰውዬ ያለው? ለሰይጣን መልሶ የሚነግረው because it doesn't fit, you must acquit ነው የሚለው ሁሌ። ለምን? ይሄንንማ ሽሬያለሁ፣ ለዚህማ ደሜን አፍስሼያለሁ። ይሄ የሚመለከተው ማንን ነው? እኔን ነው ይላል ጌታ ኢየሱስ ክርስቶስ። ለዚህ ሞቻለሁ። ለሰይጣን የሚመልሰው ነው። ልብ ብላችሁ ስሙኝ።
ሴጣን ሁሌ ሲከሰን ጌታ የሚመልሰው፣ ለልጆቹ የሚመልሰው፣ እኔ ስለ እነሱ ሆኜ በዚህ አለሁ፣ ፍርድ ቤቱ ውስጥ አለሁ፣ Supreme Court ኡ ውስጥ አለሁ፣ ዙፋኑ ፊት አለሁ። ስለዚህ ስትመጣ የምመልስልህ መልስ ምንድን ነው? It doesn't fit ብቻ ብዬ ነው የምመልስልህ። አይመጥንም፣ እዚህ ደረጃ አይደርስም። Local ልትወስድ ትችላለህ፣ ሌላ ቦታ ልታናጋ ትችላለህ። እዚህ ቦታ ግን ስለ እሱ ያመጣው ክስ ደረጃም የለውም ብሎ ያባርራል። ክብር ለጌታ ይሁን። ለዛ እዛ ቦታ ተቀምጧል ይለናል ማለት ነው። ለምን መሰላችሁ? ይሄ በቀላሉ የተገኘ፣ በቲያትር የተገኘ ነገር አይደለም። ጌታችን ኢየሱስ ክርስቶስ ምን ይላል? እዛ ከምዕራፍ 7 ጀምሮ ስታነቡ እዛ ሲገባ በምን ገባ ነው የሚለው? ሌሎቹ የኮርማ ደም አይደለም፣ የጊደር ደም ገዝተው ነው ይዘው የሚገቡት ማለት ነው። አንዳንዱ አንካሶች፣ ሌሎቹ ሌሎች የሆኑትን፣ እርሱ ግን ምን ይዞ ገባ ይላል? የራሱን ደም። ኢየሱስ ጌታ ነው። ትልቅ እኮ ነው። Precious የሆነ የክርስቶስ ደም የሚባለው ለዚህ ነው። ውድ የሆነ ከኃጢአተኛ የፈሰሰ አይደለም። ኃጢአት ከሌለው ጌታ የፈሰሰ ነው ማለት ነው። ምንም ባልተገኘበት፣ ጲላጦስ ራሱ ልፈርድበት አልችልም ብሎ የተናገረው ጌታ ያፈሰሰው ደም እዛ ገብቶ የእኛ ኃጢአት በዛ አንጻር ሲታይ ምን ይላል? ኢየሱስ ክርስቶስ ሁሌ it doesn't fit ነው የሚለው ማለት ነው። ተከሶ የሚመጣውን ፋይል በሙሉ ይሄ ለማን ነው? ለሰይጣን ነው። ክብር ለጌታ ይሁን። ከሱ የሚመጣን ክስ አይቀበልም። እኛ ግን አጥፍተን ስንገኝስ እንደ ቤተሰብ መቆንጠጥ በሚያስፈልገን ይቆነጥጠናል። መቀጣት በሚያስፈልገን ይቀጣናል። መሞረድ በሚያስፈልገን ይሞርደናል። ዕብራውያን ምዕራፍ 12 ላይ ምን ብሎ ነው የሚናገረው? ወላጁ የማይቀጣው ልጅ አለ? ያ ምንድን ነው? ልጅ ይባላል አይባልም። ዲቃላ ነው አይደለም የሚባለው። ልጅ ሁሌ መልካም ሆኖ እንዲያድግ ወላጆች ይቀጣሉ። እንደዚያውም አባት ልጆቹ እንደሚቀጣ እግዚአብሔርም በቤቱ ያሉትን ለማስተካከል ለማሳደግ ምን ያደርጋል? ይቀጣል። ግን ለአውሬው አሳልፎ አይሰጥም። ልዩነቱ እሱ ነው። ለዚህ ነው ዳዊት እኮ ይሄ ስለገባው ገና በብሉይ ኪዳን ሆኖ ምረጥ ቅጣቶችን ሲለው ምን አለ? እግዚአብሔር መልሶ በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻለኛል። ቢቀጣም ምን ያደርገኛል? መልሶ ያነሳኛል። ኢየሱስ ጌታ ነው። በሰማያት ያለፈ ትልቅ ሊቀ ካህን አለን ሲለን ይሄንን ነው ማለት ነው። በመነሻው ጣቢያ ስለኛ ሆኖ ሁልጊዜ የሚከራከር፣ አይሆንም ይሆናል የሚል፣ ያዝበት ብሎ ሪፖርት ሲያቀርብ እዛ ለቅቄለታለሁ ብሎ ሊለቅ የሚችልበት ቦታ፣ እሱ ሲለቅ ደግሞ ማንም የሚከለክለው የሌለበት ቦታ፣ በዛ ቦታ ሆኖ ስለኛ ይሟገታል። እንዲህ አይነት ሊቀ ካህን ያስፈልገናል። እንዲህ አይነት ሊቀ ካህን አለን ብሎ ነው የሚናገረው። ይሄ ብቻ አይደለም። በሰማያት ያለፈ ትልቅ ካህን አሸንፎ የወጣ በሚለው ብቻ ሳይሆን ሁለተኛ ምን ይላል? በዙፋኑ ቀኝ የተቀመጠ ይላል። እስቲ የተቀመጠ በሉ። የተቀመጠች ቃል ደስ ትለኛለች ዛሬ። እንደው ዜማ ላውጣባት ይሆን? የተቀመጠ። በአንጻራዊነት እስቲ አስቡ። እነዛ ካህናት ተቀምጠው የሚያውቁ ይመስላችኋል? የብሉይ ኪዳን ህዝቡ ብዙ ነው። በተለይ በምድረ በዳ እያሉ አይደለም። ኃጢአቱ ስንት ነው? እጅግ ብዙ። ጊደሮቹ ስንት ናቸው? መስዋዕቱ ስንት ነው? እያንዳንዱ በሰልፍ ሲያመጣ ያንን አሁን ቄራ የሚሄድ ሰው እንዴት ነው የሚሆነው? አስቡ እንግዲህ ማለት ነው። አስቸጋሪ ነገር አይደል? ያንን ሲያደርጉ መቀመጥ አንዴም የለባቸውም፣ አልቻሉምም። ተሾመው እስከሚሞቱ ሳይቀመጡ ነው የሚሞቱት ማለት ነው። ለሰዎች ብቻ አይደለም፣ ለራሳቸውም እያመጡ የኔም ደግሞ አለብኝ እያሉ ደግሞ እኔም እያሉ ይውላሉ ማለት ነው። አንዴም ሳይቀመጡ። ይሄኛው ግን ምን አደረገ ነው የሚለው? ሁለት ጊዜ አልሄደም፣ ሶስት ጊዜ አልሄደም፣ አራት ጊዜ አልሄደም። አንድ ጊዜ፣ ክብር ለጌታ ይሁን፣ ደሙን ይዞ እዛ ሰማያዊቱ ድንኳን ውስጥ እዛው እግዚአብሔር ባለበት ዙፋኑ ስር አቀረበው ይላል። ክብር ለጌታ ይሁን። አንዴ አቀረበና እግዚአብሔር ስለተቀበለው እሱ ምን አደረገ? በዙፋኑ ተቀመጠ። አያችሁ፣ እኛ ስናጠፋ ሌላ ደም አይደለም የሚያቀርበው። እኛ ስናጠፋ ሌላ መስዋዕት አይደለም የሚያቀርበው። ምንድን ነው የሚያደርገው? ያፈሰሰውን ደሙን ብቻ ነው የሚያሳየው። በቂ የሆነውን የከበረውን የሚያነጻውን እሱን ያሳያል ማለት ነው። ስለዚህ ዕብራውያንን ስታነቡ ቅድም ያልኳችሁ ምዕራፎች ውስጥ በተደጋጋሚ የሚጠቀመው አንድ ቃል ምንድን ነው? አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ አቀረበ፣ አንድ ጊዜ ደሙን አፈሰሰ፣ አንድ ጊዜ ይዞን ገባ፣ አንድ ጊዜ የኃጢአትን ስርየት ሰጠን ነው የሚለው ማለት ሁለት ጊዜ አይደለም። አንድ ጊዜ ካደረገ በኋላ እፎይ ብሎ በዙፋኑ ተቀመጠ ይላል። ኢየሱስ ጌታ ነው። ተቀመጠ ይላል። ይህን ያስቀመጠውን ጥቂት ነገሮችን ብንተነትን ምን ስለሆነ ነው የተቀመጠው? አንድ ጊዜ አድርጎ የተቀመጠው ስንል የሚሻል ክህነትን ጨርሶ ነው በአንድ ጊዜ የተቀመጠው። ክህነቱ የተሻለና ሙሉ ባይሆን ኖሮ በየጊዜው ባቀረበ ነበር ማለት ነው። ክህነቱ ያቀረበው ነገር፣ እኛን ወክሎ ያቀረበው በእግዚአብሔር ሲታይ ሙሉ ስለሆነ፣ መቃብርን ፈንቅሎ ሲያወጣው፣ ሞትን ድል አስነስቶ ሲያወጣው፣ በዛ ተሰቅሎ እያለ መጋረጃው ለሁለት ሲሰነጠቅ፣ ያ ብቻ አይደለም፣ ጲላጦስ ራሱ ገዳዩ ምን ብሎ ሲመሰክርለት፣ ኃጢአት አልተገኘበትም ብሎ ሲመሰክርበት፣ ይህም ብቻ አይደለም፣ የሚያየው መቶ አለቃ ደግሞ በእውነት የእግዚአብሔር ልጅ ነው ብሎ ሲመሰክርለት፣ በዛ ሁሉ ስሌት ውስጥ ምን አደረገው? መስዋዕቱ የዚህ እንኳን ለእግዚአብሔር እርኩስ ለሆነው ሰው ኃጢአተኛ ፊት ምን ሆነ? ሙሉ ነው የሚያሰኝ ነበር። ክብር ለጌታ ይሁን። እንከን የሌለበት፣ የማይደገም፣ ያለቀ፣ የተፈጸመ ነበር የሚያሰኘው። ስለዚህ ጌታ እግዚአብሔር ምን ብሎ ተቀበለው? ሙሉ ነው ብሎ ስለተቀበለው የተሻለ ክህነትን አቅርቦ፣ የተሻለ መስዋዕትን አቅርቦ በዛ ተቀምጧል ይላል። ይህም ውስጥ ምን አለ? ለአንዴና ለመጨረሻ ጊዜ የኃጢአትን ስርየት አስገኝቷል። ለኃጢአት ስርየት የሚፈስ ሌላ ደም የለም ከክርስቶስ ደም በኋላ። ይህን ልብ ብላችሁ አስቡ። ለኃጢአት ስርየት የሚፈስ የሚሆንም ሌላ ደም የለም ከክርስቶስ ደም በኋላ። አንድ ጊዜ አገር ቤት እያለን እናታችን ያስቱ እናት በሌላ እምነት ውስጥ ነበሩና ብዙ ጊዜ ከዚህ በፊት ነግሬያችኋለሁ። በየገጠሩ እየሄዱ ይኳትናሉ ማለት ነው፣ አድባራት ውስጥ። ስለዚህ በእግር የሚሄዱበት ብዙ ቦታ አለና አንድ ጊዜ ደግሞ እንደዛ አይነት ሄደው፣ ስሙን አልጠራም፣ ሄደው ቆይተው ሲመጡ እንዲህ ብዬ ጠየቅኳቸው። እማማ፣ እርሶ አሁን እዛ ድረስ የሚሄድ ለምን ሄዱ ስል፣ አይ ስለ ኃጢአቴ ንስሐ ልገባ እንዲህ ላደርግ ብለው አሉ። እንዲህ ብዬ ጠየቅኳቸው። እማማ፣ አሁን የእርሶ የክርስቶስ ደም በቂ አይደለም ብለው ነው የሚሄዱት ብዬ ጠየቅኳቸው። እንዲያዩኝ፣ እኔ እንደዛ ብዬ አላቅም። እንዴ ኧረ ልጄ ከየት አመጣኸው አለ። እንዴ በቂ ነው ካሉ ተራራ ምን ያስባጥቶታል? በቂ ነው ካሉ በየገዳሙ ምን ያስኬዶታል? በቂ ከሆነ እዚያ አጥቦታል ማለት ነው አልኩኝ። ትንሽ ተከራከሩኝ፣ ትተን ሄድን። ግን ያ ቃል ልባቸው ውስጥ ገብቶ እየሰረሰረ ውሎ ነፍስ ዘርቶ በ80 ዓመታቸው ጌታን ተቀብለው ተጠምቀው አሁን የጌታ መስካሪ ናቸው። ክብርና ምስጋና ለጌታ ይሁን። ምንን ስላመኑ? ደሙ አንድ የፈሰሰው የኃጢአትን ስርየት ለመስጠት፣ ሲሰጥም ደግሞ አስቡ፣ በቋሚነት ላይመለስ ላይታሰብ፣ ኪዳኑ ላይ እንደዛ ነው አይደል የሚለው፣ ኃጢአታችሁን ደግሜ አላስብም ብሎ ይናገራል ማለት ነው። እንደዛ አድርጎ ነው ያፈሰሰው ማለት ነው። የኃጢአትን ስርየት በቋሚነት ሊያስገኝ የፈሰሰ ደም ነው ማለት ነው። እንዲህ ይላል ዕብራውያን ላይ ሲናገር፣ አንድ ጊዜ በማቅረብ የሚቀደሱትንም ለዘላለም ምን አድርጓቸዋል? ፍጹም አድርጓቸዋል ብሎ ይናገራል ማለት ነው። እንደገና ደግሞ ሕሊናን ለማንጻት ሲናገር ምን ብሎ ይናገራል? የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራችሁ ሕሊናችሁን ያነጻል። መልሱ ምንድን ነው? ፍጹም አድርጎ ያነጻል ነው። ክብር ለጌታ ይሁን። ያንን አቅርቦ ተቀምጧል ማለት ነው። ይህም ብቻ አይደለም። ክህነቱ በምን የሆነ ነው? ምን አይነት ነው? ለዘላለም የሆነ ነው። እነዛን ሞት በየጊዜው አሸነፋቸው፣ ይቀያየራሉ። እርሱ የማይሞት ነው። ራእይ ላይ ሲናገር ሞቼም ነበር፣ አሁን ደግሞ ተነስቻለሁ፣ ሕያው ሆኛለሁ ብሎ ይናገራል። ይህም ብቻ አይደለም፣ የሞትና የሲኦል መውጊያን መክፈቻን በእጄ ይዣለሁ ብሎ ይናገራል። ሞትን ስላሸነፈ እሱ በቋሚነት ምንድን ነው? ካህናችን ነው። ይህም ብቻ አይደለም፣ ተጨማሪ ነገር አለው። እነዛ ካህን የሆኑት በሹመት ነው፣ ተመርጦ ማለት ነው። እሱ ካህን የሆነው በመሐላ ነው። ኢየሱስ ጌታ ነው። እግዚአብሔር በራሱ ምሎ እሱን በቋሚነት ምን አድርጎታል? ካህን አድርጎታል ማለት ነው። ስለዚህ አርፎ ተቀምጧል። ሌላ ካህን መጥቷልና ተነስ የሚለው የለም። የተሻለ ለሕዝቡ የሚራራ መጥቷልና የሚለው የለም። ጨርሶ የተቀመጠ ነው። ክብር ለጌታ ይሁን። ይህም ብቻ አይደለም፣ በተሻለ መስዋዕትና ክህነት ብቻ ሳይሆን በተሻለ ኪዳን ጨርሶ ስለተቀመጠ፣ ስለጨረሰ ነው የተቀመጠው። ታስታውሱ እንደሆነ ጌታችን ከመሰጠቱ በፊት ስለ ኪዳን አወራ። ስለ ኪዳን ሲናገር ምን ብሎ ተናገረ? ይህ የጌታ እራት ላይ ይህ በደሜ የሚሆን አዲስ ኪዳን ነው ብሎ፣ እስቲ አብረን እንበል። ይህ በሉ፣ በደሜ የሚሆን አዲስ ኪዳን ነው። ኢየሱስ ጌታ ነው። ዘጸአት 24 ላይ ሄዳችሁ ብታነቡ አሮጌው ኪዳን enact ሲደረግ ምን አደረገ ሙሴ? ደምን ከጊደሮችና ከከብቶች የተገኘውን ደም የኪዳኑን አዋጅ ካወጀ በኋላ በሕዝቡ ላይ ረጨ እና ምን አለ? ይህ ከእግዚአብሔር ጋር የገባችሁት ኪዳን ምልክት ነው ብሎ ረጨ ይላል። የአሮጌውን ኪዳን enact አድርጎ ያስጀመረው ደም በየጊዜው ፍቱን ስላልሆነ፣ ስላልሰራ፣ ኪዳኑም ደግሞ ቆሞ ሊጸና ስላልቻለ ደጋግመን እንዳልነው አዲስ ኪዳን ያስፈልጋል ተብሎ ተነግሮ ነበር። ጌታ ሲመጣ ወደ ሞት ሲሄድ ምን አለ? አዲስ ኪዳን መጥቷል። እሱም በምንድን ነው የሚሆነው አለ? በደሜ የሚሆን ኪዳን ነው አለ። ስለዚህ ቃሉ ሲናገር ምን ይላል? ዕብራውያን ምዕራፍ 8 ላይ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንዲሆን በዚህ እጅግ የሚሻል አገልግሎት አግኝቷል ብሎ ስለ ጌታችን ኢየሱስ ክርስቶስ ይናገራል። ስለ አሮጌው ኪዳን 7:19 ላይ ሕጉ ምንም ፍጹም አላደረገምና ስለዚህም የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች፣ ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቷል ይላል። እዚያ የተቀመጠው ኪዳንም የመሰረተው ንጹሕ ሙሉ እና ጽኑ ስለሆነ ጨርሶ አርፎ ተቀምጧል ማለት ነው። ሌላ አዲስ ኪዳን ፈጥራለሁ፣ አሁን ሄጄ እስማማለሁ፣ አሁን ሄጄ enact አደርጋለሁ የሚለው የለውም። አዲሱ ኪዳን ምንድን ነው? ፍጹም ነው ብሎ የጌታ ቃል ይናገራል። ስለ አዲስ ኪዳን ሌላ ጊዜ እንነጋገራለን፣ ግን አንድ ሀሳብ ልንገራችሁ። አሮጌው ኪዳን በሕግ የሆነ ነው፣ በፊደል የሆነ ነው። ይሄን አርጉ፣ ይሄን ካረጋችሁ ከእግዚአብሔር ጋር በዚህ መንገድ መኖር ትችላላችሁ፣ ይሄን ካላደረጋችሁ ደግሞ ፍርዱ ይሄ ነው የሚል ነው ማለት ነው። ትእዛዙን ቁልጭ አድርጎ የእግዚአብሔርን ፈቃድ ቁልጭ አድርጎ ያሳያል። አቅም አይሰጥም። ምን ያደርጋል? በየጊዜው ይፈርዳል፣ ይከሳል፣ ጎልሃል ይላል። ግን ምን ላርግ ታዲያ ሲባል ምንም an inch የሚረዳ ነገር የለውም ውስጡ ማለት ነው። ይሄኛው ኪዳን ግን የተለየ ነው። ኢየሱስ ጌታ ነው። ከእርሱ ሞትና ትንሣኤ የተነሳ፣ ከደሙ የተነሳ ኪዳኑ የታተመበት በምንድን ነው ይላል? በመንፈስ ቅዱስ ነው። ኢየሱስ ጌታ ነው። እርሱ ሲያርግ እግዚአብሔር የእሱን ማረግና መቀመጥ ስለተቀበለ ምን አደረገ? መንፈሱን በስጋ ለባሽ ሁሉ አፈሰሰው። አሁን ያለው በጌታ ያለው የሚተዳደርበት ሕግ የምን ሕግ ነው ይላል ሮሜ 8 ላይ? የመንፈስ ሕግ ነው ይላል። ኢየሱስ ጌታ ነው። በውስጣችን ገብቶ ልባችንን ቀይሮ የድንጋይ ልብ ወጥቶ መልካሙን ነገር እያስተማረን፣ ስናጠፋ እየገሰጸን፣ በእኛ ላይ ሲያዝን ደግሞ እያሳየን፣ ምልክቶችን እያሳየን፣ አቅም ስናጣ አቅም እየሰጠን የሚያሳድገንን ሰጥቶናል። አጽናኝ ሞግዚት የሆነ ኢየሱስ ጌታ ነው። ስለዚህ ተቀመጠ በቀኙ ዙፋን ሲባል ይህን ሁሉ አጠናቆ ነው የተቀመጠው። ስለዚህ ካህን አለን ሲል ጨርሶ የተቀመጠ ካህን አላችሁ ነው የሚለው። ክብር ለጌታ ይሁን። በመጨረሻው በግርማው ዙፋን ቀኝ ደግሞ የሚል ቃል አለው። እነዚህን ሶስቱን ነው ይዘን ለማሰባሰብ የሞከርኩት። በዙፋኑ ቀኝ የሚለው ደግሞ ኃይልን ያሳያል። የእግዚአብሔር ቀኝ፣ የእግዚአብሔር ኃይል፣ የእግዚአብሔር ማዕረግ፣ የእግዚአብሔር ክብር ስፍራ ነው ማለት ነው። ጌታችንን accept ሲያደርገው፣ ሲቀበለው፣ ተቀበለው። ተቀብሎት ደግሞ በቀኙ ብቻ አይደለም ያስቀመጠው። ቃሉ ቅድም ያነበብኩት ሲናገር በሰማያት በግርማው ዙፋን በክብር ነው የሚለው ማለት ነው። ይሄ ለክህነቱ ጠቃሚነቱ ምንድን ነው? የተቀመጠው passively አይደለም፣ ኃይል በሌለው፣ ውሳኔ በሌለው፣ አቅም በሌለው ደረጃ አይደለም። የተቀመጠው የት ቦታ ነው? ኃይል የሚመነጭበት፣ ትእዛዝ የሚወጣበት፣ ያም ደግሞ ለሱ authority ተሰጥቶት ነው። ለዚህ ነው የተለያዩ መጽሐፍቶች ውስጥ ኤፌሶን ውስጥ አለ፣ ፊልጵስዩስ ውስጥ አለ። ራሱን ዝቅ ዝቅ ባደረገ ቁጥር እግዚአብሔር ያለ ልክ ደግሞ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ የሆነ ስምም ሰጠው። በምድር ላይ ከምድር በላይ ያሉት በላይ ከሚመላለሱት ከአለቆች ሁሉ በላይ የሆነ ስምን ሰጠው የሚለው ይህንን ነው። በዛ በተቀመጠበት ምን አለው? እሱ ኃይል አለው፣ ስልጣን አለው። መበየን ይችላል፣ ማሰር ይችላል፣ መፍታት ይችላል። ስሙን እዚህ ስንጠራ የሚሰራው ስሙ ምን ስለሆነ ነው? እዛ የተቀመጠው በኃይል ዙፋን ቀኝ ስለሆነ ነው። ሊሰራ የሚገባ እግዚአብሔር ስሙን ከፍ ከፍ አደረገው ሲባል በሱ ስም የሚደረግ ሁሉ ይሁን ብሎ እግዚአብሔር ይወዳል ያጸናልም ማለት ነው። ይህን ደግሞ ሰይጣንም ያውቃል። ታስታውሳላችሁ አይደል? የሐዋርያት ሥራ ምዕራፍ 16 ላይ የአስቄዋ ልጆች ሄደው ሰይጣን የያዘውን ሰው ጳውሎስ በሚሰብከው በኢየሱስ ስም እናስምልሃለን ሲሉት ሰይጣኑ ምን አለ? ጳውሎስን እናውቃለን፣ ኢየሱስም እናውቃለን፣ እናንተ ግን በደንብ ያውቃል ማለት ነው። ስሙን ያውቃል።
ሲጠራ ያውቃል። ስሙ ሁሉ ከምን በላይ ነው? ከስሞች ሁሉ በላይ ነው። ስለዚህ በዙፋኑ ቀኝ የተቀመጠ ስንል ኃይል ያለበት፣ ወሳኝ የሆነ ኃይል እና ማን ነው ችሎታ ያለበት ስፍራ ነው ማለት ነው። ምን ይሰራል ለኛ ብንል ጥቂት ነገሮችን ልንገራችሁ። ኃጢአታችን ለአንዴና ለመጨረሻው ድሮ የሆነው ከአዳም የወረስነው የሰራነው ተሰርዮአል አይደል? ዛሬ እዚህ ሆነን ስንታገል እዛ በዙፋኑ ቀኝ የተቀመጠው ስልጣን ያለው ምን ማድረግ ይችላል? ማሰረይ ዛሬም ይችላል። ክብር ለጌታ ይሁን። ትቼዋለሁ፣ ፈትቼዋለሁ፣ ነፃ ወጥቶ ይሄድ ማለት ዛሬም ይችላል። እያደረገም ነው። ክብር ለጌታ ይሁን። ይሄ ቃሉ ነው የሚደግፈው። አንደኛ ዮሐንስ ምዕራፍ 2 ላይ ምን ይላል? ወንድሞች ሆይ ኃጢአት እንዳትሰሩ ይህን እጽፍላችኋለሁ። ኃጢአት ብትሰሩ ግን በአብ ዘንድ ምን አለን? ጠበቃ አለን ይላል ማለት ነው። ወደ እሱ ስንቀርብ፣ እርዳን ስንል፣ አግዘን ስንል፣ ማረን ስንል እዛ ሆኖ ምን ይላል? ምሬያችኋል። እዛ አንደኛ ዮሐንስ ላይ አንብቡ። ብንናዘዝ፣ ኃጢአታችን ብንናዘዝ እሱ ይቅር ሊለን ምን የሆነ ነው? የታመነና ጻድቅ። የት ሆኖ? ስልጣን አለው። ስልጣን ኃጢአትን ይቅር ለማለት ያለው እግዚአብሔር ብቻ እንደሆነ ታውቃላችሁ። አንድ ጊዜ ጌታችን ኢየሱስ ክርስቶስ ምድር ላይ እያለ አንድ ሰው ታሞ ሲመጣ ህመሙን ከመፈወስ ይልቅ ጌታችን ምን አለው? ኃጢአትህ ተሰርዮልሃል አለው። ምድርና ሰማይ ነው የተደበላለቀው አይደል? አይሁዶቹ ምን አሉ? እንዴ who are you? አንተ ማን ኃጢአትን የምታሰርየው? እግዚአብሔር ነው እንጂ። እሱ ትምህርትን አስተማራቸው። አሁን ኃጢአት ተሰርየዋል በማለትና እንዲህ ዳን በማለት ምን ልዩነት አለው እያለ debate ኡ ውስጥ ትምህርቱን ያስተምር ነበር። እዛው hint የሚሰጣቸው ምንድን ነው? ኃጢአትን ሊያስተሰርይ የሚችል እግዚአብሔር ነው። እኔ ደግሞ የእግዚአብሔር ልጅ እንደመሆኔ እንደገና እናንተ ወኪል እንደመሆኔ ማሰረይ እችላለሁ። ክብር ለጌታ ይሁን። በዙፋኑ ላይ እያለ ለእኛ ሆኖ ሲከራከር ምን ይላል? ልክ ያቺ ሴትዮ ልትወገር እንደመጣችው ልቀቋት እንዳለው አሁንም በየቀኑ ምን ይላል? የዚች ሴት ጉዳይ ከኔ ጋር ብቻ ነው። እናንተ ከሳሾች በሙሉ ምን ሆኑ? ሂዱ። ኢየሱስ ጌታ ነው። ልክ እሷን እንዳለው ዛሬም እኛን ለምንድን ነው ይሄን ያደረግከው? ለምን ይሄን አደረግሽ ይላል። ከኛ ጋር ይወያያል። ኃጢአታችንን ያርቃል። በአዲስ መንፈስ ደግሞ ሊያኖረን መንፈሱን ይሰጠናል፣ ጸጋውን ያለብሰናል። በዛ የተቀመጠው፣ በዙፋኑ ቀኝ የተቀመጠው ስለኛ አንዱ ኃጢአታችንን ይቅር ሊለን ነው። ይህም ብቻ አይደለም፣ ኃጢአት ማንጻትና ነፃ ማውጣት ብቻ ሳይሆን ጸጋን ደግሞ ሊሰጠን ነው። ምዕራፍ 4 ላይ ሄዳችሁ ብታነቡ እዛ በሰማያት ያለፈ ትልቅ ሊቀ ካህን አለን ይላልና ከኃጢአት በስተቀር እንደኛ የተፈተነ ነው ይልና ምን ይላል ቀጥሎ? ሊራራልን የማይችል ሊቀ ካህናት የለንም። ይልቁንም ደግሞ በሚያስፈልገን ጊዜ ምሕረትን እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። እዛ ምን አለ? እሱ ተቀምጦ እያለ እባክህ ማረኝ ብንል ምሕረት አለ። ይህም ብቻ አይደለም፣ ጸጋም ደግሞ አለ ማለት ነው። ቲቶ ላይ ሲናገር ጸጋው ምን ያደርጋል? ኃጢአትን ይቅር የሚል ብቻ ሳይሆን ዓለማዊ አካሄድና ሌሎች ነገሮችን ክደን በቅድስና እንድንኖር ምን ያደርገናል? ያስተምረናል። ኢየሱስ ጌታ ነው። እዛ ስለኛ በስራ ላይ ነው ያለው፣ ይቅር ሊል ጸጋንም ደግሞ ሊሰጠን ማለት ነው። ይህም ብቻ አይደለም፣ ለመማር ቅድም እንዳልኳችሁ ባለፈው ምዕራፍ 2 ላይ ስናነብ እንዲህ የሚል ቃል ነበረ። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን ወንድሞችን መምሰል ተገባው ይላል ማለት ነው። ኃጢአትን ቅድም ያስተሰርያል፣ አሁን ይቅር ይላል፣ ጸጋን ደግሞ ይሰጣል። ይህን ለማድረግ ደግሞ አንድ ጊዜ አይደለም፣ ሁለት ጊዜ አይደለም፣ በቋሚነት ምንድን ነው የሚለው? የታመነ ነው። ክብር ለጌታ ይሁን። ወገኖቼ፣ ሁለት ሶስት ጊዜ አጥፍተን ሰው ፊት፣ ያጠፋነው ሰው ፊት ስንቀርብ እንዴት ነው? ገና ሰውየውን ስናስብ ምኑን እናስባለን? ፊቱን፣ ቀጥሎ የሚለውን፣ ቀጥሎ የሚለውን። ጌታ ጋር ግን ስንሄድ የምናስበው እንዲህ የወደደኝን እንዲህ ያደረገኝን እንዴት በደልኩት የሚል ነው እንጂ ፊቱ ይጠቁርብኛል አይደለም። ትልቁ ነገር ገብቷችኋል? ፍቅሩ ግድ ይለናል የሚለው ሐሳብ። ጴጥሮስን ለዚህ ነው እንዲህ የጠየቀው፣ ትወደኛለህ? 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 ሶስት ጊዜ ብሎ የጠየቀው ምን እንዲገባው ነው? ጴጥሮስ ምን ያህል እንደሚወደው መርምሮ እንዲያውቅ ነው። መርምሮ ካወቀው ቀጥሎ የሚልከውን ነገር ሁሉ ሊያደርግ እንደሚችል መውደዱ፣ ፍቅሩ አቅም ይሰጠዋል። ስለዚህ ወደ ጌታ ስንቀርብ ሊገደን የሚገባው እንዲህ ያለውን ካህናችንን፣ እንዲህ የሚቀበለንን፣ እንዲህ የሚምረንን መበደላችን ነው። መንፈስ ቅዱስም በውስጣችን ሁል ጊዜ ሆኖ ያንን ያሳየናል።
እሱ ጋር ግን ስንቀርብ እንደዛ ሆነን ፊቱ አንድም ጊዜ አይጠቁርም። ኢየሱስ ጌታ ነው። ደሜ በቂ ነው ይላል፣ ሞቻለሁ ይላል። አንድ ምሳሌ ልንገራችሁና በዛ እንጨርሳለን። የምታውቁት ነው፣ illustrative ስለሆነ ነው ማለት ነው። የዚህን የጸጋውን ዙፋን ዘካርያስ ምዕራፍ 3 ላይ የምታውቁት ታሪክ ነው፣ አነባለሁ። ዘካርያስ ምዕራፍ 3 ላይ ቁጥር 1 ላይ እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ ይልና፣ መልአኩ አሳየኝ ይልና፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞም ንጹሕ ጥምጥምም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብሱንም አለበሱት። የእግዚአብሔር መልአክ ባጠገቡ ቆሞ ነበር። ኢየሱስ ጌታ ነው። በጸጋው ዙፋን ካህናችን ባለበት የእኛ ታሪክ ሁልጊዜ ይሄ ነው ነው የምላችሁ ማለት ነው። ኢያሱን አላጠፋህም አልተባለም። ክሱም ዋጋ የለውም አይደለም የተባለው። ሁሉ ትክክል ነው። ግን በዛ ቦታ ምን አለ አለው? ምሕረት አለ፣ ማለፍ አለ። ቃሉ እንደዛ አይደለም የሚለው። አበሳ አለበት። እነሆ አበሳህን አርቄአለሁ። ክብር ለጌታ ይሁን። ያም ብቻ አይደለም፣ ጥሩ ልብስም አለብስሃለሁ። ያም ብቻ አይደለም፣ አዘዘለት። ከሳሾች ሁሉ እያዩ ንጹሕ ጥምጥም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብስንም አለበሱት ይላል። እንዲህ እያደረገ በቤቱ በመንግስቱ ያኖረናል። ስለዚህ ነው የዕብራውያን ጸሐፊ ምን የሚለው? እንደዚህ ያለ ሊቀ ካህናት ያስፈልገናል። ይህም ብቻ አይደለም፣ መልሶ ምን ይላል? እንደዚህ ያለ ሊቀ ካህናት አለን። እሱም በየት ያለ ነው? በሰማያት ያለፈ፣ በዙፋኑ ቀኝ የተቀመጠ፣ በግርማው ዙፋን ቀኝ በኃይል ሁሌ ያለ፣ እዛ ሆኖ ምን የሚያደርግ? ከኛ አምልኮን የሚቀበል፣ መታዘዝን የሚቀበል፣ ሁሌ ግን ዳግም ተመልሶ እስከሚመጣ፣ መንግስቱን እስከሚመሰርት ስለኛ በዛ ሆኖ ወክሎ የሚከራከር፣ የሚናገር፣ የሚሟገት ካህን አለን። ኢየሱስ ጌታ ነው። ስለዚህ ሰላምን ስናስብ ይሄን እናስብ። ሰላም ከእግዚአብሔር አብሮነት ይመጣል ብለን ነበር የተነሳ ነው። የእግዚአብሔር አብሮነት በእኛ ህይወት እንዴት ነው የሚመጣው ብንል መንገዱ ሁል ጊዜም በከፍታም ይሁን በዝቅታ በክርስቶስ በኩል ብቻ ነው። መሀል ገብቶ ነገሮቻችን ሲያደባልቁ፣ ነውጦች ሲመጡ፣ አለመግባባቶች ሲመጡ፣ ፈተናዎች ሲመጡ፣ ብዙ መናጋት ሲመጣ የዛን ጊዜ ምን አይነት ካህን ነው ያለኝ፣ ምን አይነት ካህን ነው የሚያስፈልገኝ ብላችሁ አስቡ። የሚያስፈልገን ካህን በሰማይ ያለፈ ነው፣ በዛ የተቀመጠ ነው፣ በግርማው ቀኝ ሁሌ ያለ ነው። ዞር ወደ እሱ ስንል ምሕረት አለ፣ አቅም አለ፣ ታማኝነት አለ። ኢያሱ እንደተደረገለት ልብስ መቀየር አለ፣ ወደ ንጽህና መሻገር አለ፣ ህይወትን እንደገና መለማመድ አለ፣ ከነውጥ መዳን አለ፣ በነውጥ ውስጥ አለመናወጥ አለ። ይህም ብቻ አይደለም፣ እረፍት አለ፣ እረፍት አለ። ስለዚህ ወገኖቼ ቅድም በረከት ሲያዘምረን ብዙ ነውጦች አሉ፣ እግዚአብሔር ሲያየናል ወይ ብለን ዘምረናል። ብዙ ጥያቄ ይመጣል። መጠየቅም እንደዛ መልካም ነው። ግን በጠየቅን ጊዜ ይህን እናስብ። እግዚአብሔር ሁሌ በክርስቶስ በኩል ምን ያደርገናል? ያየናል፣ ይፈልገናል፣ ይወደናል፣ ይመለከተናል። ሊቀርበንም ሁል ጊዜ ዝግጁ ነው ማለት ነው። በጠራነው ጊዜ ያደምጠናል፣ በቀረብነው ጊዜ ይቀርበናል። እንደገና ደግሞ አግዘን ባልነው ጊዜ ያግዘናል። ሰላምን ፍለጋ፣ እገዛን ፍለጋ አይናችንና ልባችን ብዙ ቦታ መቀላወጥ የለበትም። በሰበሰብነው ነገር፣ ባገኘናቸው ነገሮች፣ ባሉን ዘመዶችና ሀብቶች ልንደገፍ ልባችን ሊጓደድ ይችላል። እነዛ ግን ሸርተቴ ላይ መቀመጥ ነው። ሸርተቴ ላይ መቀመጥ ነው። ልንገራችሁ፣ አይታችኋል በሕይወታችሁም ኖሮም አይረዱም። እንደገና ቢጎሉም ደግሞ ምንም አያሳጡም። ጌታ ካለ ማለት ነው። ጌታ ኖሮ ካሉን እሰየው፣ በረከቶች ናቸው። ጌታ ሳይኖረን ከሌሉ ደግሞ ምንም ማለት አይደሉም። ስለዚህ ቃሉ የሚለው ምንድን ነው? እንደዚህ ያለ ሊቀ ካህን ያስፈልገናል። እርሱም ደግሞ ተገኝቷል። የት አለ? በሰማያት አልፎ አለ፣ ተቀምጦ አለ፣ በዙፋኑ ቀኝ አለ። ክብር ለጌታ ይሁን። እንቆምና እየዘመርን እንጸልያለን። ጌታ እናመሰግነዋለን። ይሄ ቃሉ በሕይወታችን እንዲሰራ እውን እንዲሆን።